በነቀምቴ ከተማ የቀዳማዊት እመቤት ጽሕፈት ቤት ያስገነባው የዳቦ ፋብሪካ ተመረቀ። ፋብሪካው በሙሉ አቅሙ ወደ ስራ ሲገባ በቀን ከ300 ሺህ በላይ ዳቦ ያመርታል ተብሏል። በምርቃት ስነ ስርዓቱ ላይ ቀዳማዊት እመቤት ዝናሽ ታያቸው፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና ሌሎች ከፍተኛ የስራ ኃላፊዎች ተገኝተዋል። በስፍራው የሚገኘው ባልደረባችን ወንድሙ አዱኛ ተጨማሪ መረጃዎች ሊያደርሰን በቀጥታ መስመራችን ላይ ይገኛል። ወንድሙ እንደምን አለህ? በዛ ያለው የተላለፉ መልእክቶችና አጠቃላይ ምርቃቱ ላይ የተነሱ ሀሳቦችን አድርሰን።
አመሰግናለሁ ሌኩን። አንተም እንዴት ውላል? በምስራቅ ወለጋ ዞን ነቀምቴ ከተማ ነው አሁን የምንገኘው። የተገኘንበት ዋነኛው ምክንያት ደግሞ የቀዳማዊ እመቤት ጽሕፈት ቤት ያስገነባውን የዳቦና የዱቄት ፋብሪካ በዛሬው ዕለት መመረቁን ተከትሎ ነው። ፋብሪካ ላለፉት 2 ዓመታት ግንባታው ሲካሄድ እንደነበር ተነግሯል። ለግንባታውም ወደ 95 ሚሊዮን ብር ወጪ እንደተደረገበትም ጭምር ነው የተነገረው። አንተም ቀደም ብለህ ለመጥቀስ እንደሞከርከው በቀን ከ300 ሺህ በላይ ዳቦዎችን ለአካባቢው ማህበረሰብ፣ ለነቀምቴ ከተማና ለአካባቢው ማህበረሰብ ያውላል ወይም ደግሞ ገበያ ላይ ያውላል ተብሎ ነው የሚጠበቀው። ለበርካታ ስራ አጥ ወጣቶችም የስራ እድል መፍጠር የሚችል ፋብሪካ እንደሆነም ጭምር ነው የተነገረው። በምረቃ ስነ ስርዓቱ ላይ ተገኝተው መልእክት ያስተላለፉት ቀዳማዊ እመቤት ዝናሽ ታያቸው ይህ ፋብሪካ ከአሁን ወዲህ የእናንተ ነው፣ የማህበረሰቡ ነው። ማህበረሰቡ ደግሞ በደንብ ሊጠብቀው ይገባል። በባለቤትነት ስሜት ፋብሪካውን ልጠብቁት ይገባል። አሁን ያለውን የገበያ ሁኔታ በማረጋጋት ሂደትም ትልቅ አበርክቶ ስላለው እናንተ እንደ ባለቤትነት ስሜት ልትመለከቱት ይገባል የሚል ሀሳብ አንስተዋል። ከዛ ባለፈም ከኤርፖርት ጀምሮ በተመለከቱት ነገር መደነቃቸውንም ጭምር አንስተዋል። የሚገርም መልክዓ ምድር አላችሁ፣ ጥሩ የሆነም የተፈጥሮ ጸጋ አላችሁ። ይህን አልምቶ ለመጠቀም በግላችሁ ሰላማችሁን ማስጠበቅ አለባችሁ ሲሉም ነው አጽንኦት ሰጥተው የተናገሩት። ግን ደጋግመው ያነሱት ይህን ፋብሪካ በባለቤትነት ስሜት ለተፈለገለት ዓላማ እንዲውል ልጠብቁት ይገባል የሚለውን አጽንኦት ሰጥተውበታል። ከዛ ባለፈም ከከተማ አስተዳደሩ ምናልባትም የሚመረቱ ዳቦዎችን ወደ ከተማው ወደ ተገልጋዩ ለማድረስ የተሽከርካሪ ችግር አለብን የሚል ጥያቄ ቀርቦላቸው ነበር። የቀዳማዊ እመቤት ጽሕፈት ቤትም ይህን መኪና እንደሚያሟላም ጭምር ቃል ገብቷል። ከዛ ባለፈ የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳም እንዲሁ መልእክት አስተላልፈዋል። ባለፉት ዓመታት ምናልባትም ከ4-5 ዓመት በፊት በነበሩ ሂደቶች የአካባቢውን ጸጋዎች ከመጠቀም ባለፈ ማህበረሰቡ የሚጠቀምባቸውን የተለያዩ ፋብሪካዎችንም ሆነ የተለያዩ ጠቀሜታ ያላቸው ስራዎችን ከመስራት አኳያ ክፍተት እንደነበር አንስቷል። እንደ ሀገርም ይህ ሁኔታ ይስተዋል ነበር ብሏል። አሁን ግን የለውጡ መንግስት ከመጣ በኋላ ያሉትን ጸጋዎች በመመልከት የሚገባቸውን ነገር ከመስጠት አኳያ እንደየአካባቢዎቹ የተለያዩ የልማት ስራዎች እየተሰሩ ነው የሚል ሀሳብ አንስተዋል። ከነዚህ ስራዎች መካከል የቀዳማዊ እመቤት ጽሕፈት ቤት የሚሰራው ስራ በልዩነት የሚጠቀስ መሆኑንም ጭምር ነው ያነሱት። በዚህም እንግዲህ አሁን ላይ በትምህርት ቤት ግንባታ እንዲህ በዳቦና በዱቄት ፋብሪካ ግንባታ ትልቅ ስራ መስራት ተችሏል። ይህም ለሌሎች አካባቢዎች ለክልሎችም ጭምር አብነት የሚሆን እንደሆነም ጭምር አንስተዋል። ከዚህም ልምድ በመቀመር የኦሮሚያ ክልልም በክልሉ በተለያዩ አካባቢዎች በተለያየ ደረጃ ሊጠቀሱ የሚችሉ ትምህርት ቤቶችን ገንብቷል። ተማሪዎችም በዚሁ ትምህርት ቤቶች እየተማሩ ይገኛል። ይህን ልምድ እንድንቀስም አብነት እንዲሆኑን በመሆኑም ጭምር የቀዳማዊ እመቤት ጽሕፈት ቤትን ከልብ እናመሰግናለን የሚል ሀሳባቸውን አንስቷል። እንግዲህ ፋብሪካው ሙሉ በሙሉ በሙሉ አቅሙ ማምረት ሲጀምር ከ300 ሺህ በላይ ዳቦዎችን ያመርታል። 95 ሚሊዮን ብር ወጪ እንደተደረገበትም እንዲሁ ሰምተናል። ለይኩን ለአሁን ያስኩት መረጃ ይህን ይመስላል።
ወንድሙ ከነቀምቴ በቀጥታ የስልክ መስመራችን ላደረስከን መረጃ አመሰግናለሁ። መልካም ቀን ይሁንልህ።